ሰላም ኢትዮጵያውያን የሀገሬ ልጆች።
ዳችሁ እንዴት አላችሁ? ዛሬ እዚሁ ሸንጉራቻ ላይ
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች፣ ዛሬ የመጣሁት አልፋልፋ ስለተባለው የእንስሳት መኖ ልነግራችሁ ነው። ይሄ ካጠገቤ የምታዩት የአልፋልፋ የተባለው የእንስሳት መኖ እስኬው ግቢ ለሙከራ እየሰራ ነው። እንደምታዩት እጅግ በጣም የሚያምር ሆኖ ነው ያደገው። ለመታጨድ 13 ቀናቶች ይቀሩታል። ግን ቢሆንም እጅግ በጣም የሚያምር ነው። ይሄ የከብቶች መኖ ከፍተኛ የሆነ የፕሮቲን መጠንን የተሸከመ፣ የተለያዩ ንጥረ ነገሮችን ያሉት የመኖ አይነት ነው። ነጮች የመኖች ሁሉ ንጉስ በማለት ይጠሩታል። ከዚህ ቀደም አገራችን የተከሰተውን ከፍተኛ ድርቅና የመኖ እጥረት በሚታወቅ ነው። ብዙ እንስሳቶችንም ያጣንበት ሁኔታ ነበረ። ያንን ችግር ደግሞ በዘላቂነት ለመፍታት በከፍተኛ ደረጃ መኖን ለማምረት ዝግጅታችንን ጨርሰን የመዝሪያ ማሽኑን ከአሜሪካን ሀገር አስገብተናል። ዘሩን ደግሞ ከሳውዝ አፍሪካና ከአውስትራሊያ ለማምጣት የግብርና ሚኒስቴር የማስገቢያ ፍቃድ ሰጥቶን በመጠባበቅ ላይ ነው የምንገኘው። እጅግ በጣም በከፍተኛ ደረጃ የማምረት ፍላጎትም አቅምም አለን። እንዴት እንደሚመረት፣ ምን ማድረግ እንዳለብን በሚቀጥሉት ጥቂት ቀናቶች ውስጥ የማሳያችሁ ይሆናል። ይሄ የመኖ አይነት በመላው ዓለም ከፍተኛ ተፈላጊነት ያለው፣ እኛ ሀገራችን ያለውን ችግራችንን ከቀረፍን በኋላ ገበሬዎቻችን በከፍተኛ ደረጃ እንዲያመርቱት አቅም ከሆናቸው፣ ካገዝናቸው በኋላ ለመላው ዓለም አቅርበው የውጭ ምንዛሪ የምናገኝበት፣ በአገራችን አየር፣ በአገራችን አፈርና ውሃ ተስማሚ የሆነ የመኖ አይነት ነው። አንዴ ከተዘራ ለ7 ዓመታት በየ21 ቀኑ እየታጨደ ከፍተኛ ምርት የሚሰጥ የመኖ አይነት ነው። ሌሎቹም ሰዎች እንዲሞክሩት እንፈልጋለን። በጣም ነው የማመሰግነው ለምትሰጡኝ ድጋፍ። በጥቂት ቀናቶች ውስጥ የበለጠ አሳያችኋለሁ።
ዳችሁ እንዴት አላችሁ? ዛሬ እዚሁ ሸንጉራቻ ላይ ከ farm ኣችን 8 ኪሎ ሜትር ርቀት ላይ የበቆሎ ስንዘራ አይታችኋል። ከዚህ በፊት manure spread ስናደርግ አይታችኋል። የከብቶቻችንን እበት እንደ ማዳበሪያ ስንጠቀም አይታችኋል። አሁን ደግሞ በቆሎ ለመኖነት ደርሷል። እንደምታውቁት በቆሎ በዓለም ዙሪያ ለሰው ልጆች መኖ ይሆናል። ለ livestock ደግሞ በጣም በስፋት ዋና የ energy ና የ starch source ሆኖ የሚያገለግል የእህል አይነት ነው። So በቆሎ አዘራር ላይ በጣም ዓለማችን የተለያየ አይነት የአዘራር ቴክኒክ፣ እንደየቦታው የተለያየ አይነት የአዘራር ቴክኒክ አለ። Specially ደግሞ ለ livestock በእንደዚህ አይነት መልኩ ለ silage production የሚሆን በቆሎ በሚመረትበት ጊዜ between row እና between plant ያለው፣ ማለትም አንዱ አትክልት ከአንዱ አትክልትና አንዱ መስመር ከአንዱ መስመር ያለው space በጣም matter ያደርጋል። ይህን ደግሞ የሚወስነው soil ኡ ላይ ያለው የ pH level እና ዘሩ ወይም ደግሞ የመረጥነው የበቆሎ variety ነው ማለት ነው። ይህ በቆሎ እንደምታዩት እኔ እንደዚህ ብዬ nearly ከ2 ሜትር በላይ ነኝ። Nearly 3 ከ50 አካባቢ እስከ 4 ሜትር ባለው ቁመት አውጥቷል። ገና እያበበ ነው። Somehow የተወሰነ እድገት ሊኖረው ይችላል። ከዚህ በኋላ ፍሬ መያዝ የሚጀምርበት ሰዓት ነው። So vegetative part ኡንም ስለምንፈልገው ለ silage production ስለሆነ በዚህ አይነት መልኩ አምርተነዋል ማለት ነው። So I'm very happy። ዘንድሮ ትንሽ አቅም አንሶት በመሀል የመውደቅ ነገር አለው። ነገር ግን harvest ላይ ከመድረሱ በፊት እንደዚህ ባለበት stage እንድታዩት ስለፈለግኩ ነው ወደ እናንተ ይዤ የመጣሁት። አመሰግናለሁ።